ታሪኩን ከወደዳችሁት like እንዲሁም share በማድረግ ለወዳጆ ያጋሩ። አዲስ ከሆኑ ፍርቱ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ያላችሁን ሀሳብ አስተያየት በ comment ኡ በኩል ያጋሩ።
ይከብዳል አንገት ደፍቶ ጉዞ ጧት ማታ ተክዞ እንዳላ
በኢትዮጵያ የኪነ ጥበብ የሙያ ዘርፍ ውስጥ የራሱን አሻራና አስተዋጽኦ በተለያዩ ስራዎች ያበረከተ ከያኒ ሲሆን የተውኔትና የዜማ ደራሲ እንዲሁም የቲያትር ተዋናይና ድምፃዊም ጭምር ነው። ይህ ታላቅ የኪነ ጥበብ ሰው መልካሙ ተበጀ ነው።
ኧረ መላምቱ ዘመድ ወዳጆቼ አይናፋር ሆኛለሁ አይናፋር።
መልካሙ ተበጀ በ1938 በሲዳሞ ክፍለ ሀገር ክብረ መንግስት አካባቢ ተወለደ። ታዲያ የሙዚቃ ፍቅር ከልጅነቱ ጀምሮ አብሮት ያደገ ሲሆን በተወለደበት ስፍራ ብዙም ያልቆየ ቤተሰቦቹ በስራ ጉዳይ ወደ ሀረር ቀጥሎም አዲስ አበባ ሲዛወሩ እሱም አብሮ በመምጣት አዲስ አበባ በሚገኘው አምሃ ደስታ ትምህርት ቤት ትምህርቱን መማር ጀመረ። በትምህርት ቤቱም በተለያዩ በዓላት ዝግጅቶችን የሚያቀርብ ሲሆን በተለይም በወላጆች ቀን የሚያደርገው ተሳትፎ የሙዚቃ ስሜቱን ከራሱ አልፎ በተመልካቾች ዘንድ እያስተላለፈና እየጨመረ በመሄዱ ያለውን አቅም በይበልጥ እያሳየ በትምህርት ቤቱም በወላጆች ቀንም ሆነ በተለያዩ ፕሮግራሞች መልካሙን አለማግኘት የማይታሰብ ሲሆን ታዲያ ይህንን አቅሙንም በይበልጥ ለማሳደግና የተለያዩ ስራዎችን ለህብረተሰቡ ተደራሽ ለማድረግ ነሐሴ 15 1957 የብዙሃን መገኛ የጥበብ ቤት የሀገራችንን የኪነ ጥበብ ኢንዱስትሪ አንድ እርምጃ ከፍ ማድረግ የቻለ በርካታ የጥበብ ሰዎች የተገኙበት የሆነውን ብሔራዊ ቲያትርን የተቀላቀለ ሲሆን የታዳጊ ኦርኬስትራ ወይም ዳዊት ኦርኬስትራ ውስጥ በድምፃዊነት በመቀጠር ስራውን ጀመረ።
ዕዳ ይረሳል ቀን ቀን ወልዶ ቀን ሲጀምር ቀን ሲተካ አይረሳም።
መልካሙ ከግጥምና ዜማ ደራሲነቱ ባሻገር ቲያትሮችን የመድረስና በተዋናይነት የመሳተፍ ችሎታ ያለው ሲሆን በተለይም ስለ ማህበረሰብ ሕይወት፣ ወጣትነት፣ ስለ ተፈጥሮና ፍቅር እንዲሁም ሌሎች ጉዳዮች ላይ የጻፈና የተጫወተ አንጋፋ ከያኒም ጭምር ነው።
የልቤን አዳራሽ መኖሪያ አርገዋለች ወይስ የምሯን ነው ወይ?
መልካሙ የተለያዩ ርዕሰ ጉዳዮችና ሀሳቦችን በሙዚቃ በጥሩ ሁኔታ የተጫወተ ድምፃዊ ሲሆን እስካሁን ድረስ ከ200 በላይ የሚሆኑ ዜማዎችን ተጫውቶ ለአድማጭ ማድረስ ችሏል።
ስትወደኝ ስወዳ ስኖር በደስታ አንዲት ቀን ሳይከፋ።
ታዲያ ከነዚህ ሙዚቃዎችም 150 ያህሉ የሚሆኑት የራሱ ድርሰቶች ናቸው። እሱ ከሰራቸው ሙዚቃዎች መሃልም የሲዳማ ቆንጆ፣
ሐዋሳ ላንጋኖ ለጭርጭረጭ አየውሽ የሲዳሞ ቆንጆ ነሽ ሐዋሳ ላንጋ
በይ እንግዲህ ተለያየን፣
አሃ በቃ ተለየችኝ አሃ ብትወድም ባቶ ቸብ ቸብ አርጉላት ታይ እስክስታዋ እንመልከት እሷን ትውረግረግ ሸጋ።
ቸብ ቸብ፣ ዳህላክ የተሰኙት በይበልጥ የሚታወቁ ስራዎቹ ናቸው።
እንዲያው አልላቀቅ ሲለኝ ናፍቆት ምነው አልሳቅ።
በቲያትርና ድርሰትም በርካታ ስራዎችን የሰራና ተደራሽ ያደረገ ሲሆን ችሎታውን ካስመሰከረባቸው ስራዎች አንዱ የሆነውና ራሱን በተዋናይነት የተሳተፈበት ቢሮክራሲያዊው የከበርቴ አሻጥር የተሰኘው ድርሰቱ አንዱ ነው። መልካሙ በበርካታ የቴሌቪዥን ድራማዎች ከመጫወቱም በላይ በጸጋዬ ገብረ መድኅን በተደረሰው አቦጊዳ ቀይሱ፣ በአያልነህ ሙላት በተደረሰው ሻጥር በየፈርጁና በተለያዩ ቲያትሮች መሳተፍ የቻለ እውቅ ድምፃዊ እንዲሁም ተዋናይም ጭምር ነው።
ባለፉት ዓመታት ስንቱና
መልካሙ ተበጀ አሁን ላይ ኑሮውን ከሀገር ውጭ ያደረገ ሲሆን በዛም ረጅም ዓመታትን ማሳለፍ ችሏል። ነገር ግን ስራዎቹ አሁንም ድረስ እንደ አዲስ የሚደመጡ፣ የብዙሃንን ልብ የሚነኩ፣ በተለያዩ ክፍለ ዘመንም እየተደመጡ ያሉ ስራዎች ናቸው።
የልጅነት ወራት የአበባው ጊዜያችን።
ለዛሬ ያቀረብንላችሁ ባለታሪክ ይህን ይመስላል። ቀጣይ በሌላ ባለታሪክ እስከምንገናኝ መልካም ሳምንት።
ጎልማሳነት አልፎ እርጅና መጣና።